አሰላሙ አሌይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ሰሞኑን ቪዲዮ እየለቀኩኝ አይደለም። እናንተም የአልፋል ተከታታይ ትረካን በጉጉት እንደምትጠብቁት አውቃለሁ። ባለመመቻቸት ምክንያት መስራት አልቻልኩም። ለዛም ትልቅ አፉታችሁን እጠይቃለሁኝ። ኢንሻላህ ካቆምንበት እንቀጥላለን። አብራችሁን ሁኑ። እናንተንም ፊት የምነሳችሁ እናንተን ሳስከፋይቶ ከተወይ ብዬ እንጂ ለሌላ አይደለም። እኔ እኮ በደለኛ ነኝ አቡክዬ። እኔ የአባትህን ደስታ የምመልስ እየመሰለኝ ይባስ ሕይወቱን ያመሰቃቀልኩት ሴት እኮ ነኝ። ራስ ወዳድ ነኝ እኮ አቡኪ። እናቱ ታሪኳን ሳትጨርስ መንሰቅሰቅ ጀመረች ብለን ነበር ያቆምነው። ይቀጥላል። እማ ወላሂ ጨካኝም ራስ ወዳድም አይደለሽም። አንቺ እኮ የባባን ደስታ ለመመለስ የራስሽን ደስታ አጥተሻል። እኛም አልተቀየምንሽም። ማማዬ አታልቅሺ። የባባን ደስታ ለመመለስ የሄድሽበት መንገድ ልክ አለመሆኑን ካመንሽበት ደግሞ እስቲ በደንብ እየቀረብሽው የዛሬዋን ሳይሆን የድሮዋን ሚስቱን ሁኝለት። ደስታውን መልሽው፣ ስለ ዝምድናም አስታውሽው። ደስታሽም ደስታውም ደስታችንም ይመለሳል። እናቱን ወደ ጉያው ወሽቆ ወንድ ቢሆንም ግን የእናቱንም ባያየ የመቻል አቅም አጥቶ አለቀሰ። ለዓመታት የእናቱን ቁስል ሳያውቅ በእናቱ በመፍረዱ ራሱን ወቀሰ። አቡኪ ለመወሰን የሚከብድ ጥያቄ ነው፣ ግን ከእናቴ ጋር እንድማከር ጊዜ ስጠኝ። ችግር የለውም፣ እጠብቅሻለሁ። አቡኪ ኢሉን ለትዳር ጠየቃት። ኢሉ በጥያቄው በጣም ደስተኛ ናት። ግን እህቶቿስ? እማማስ? ትምህርቷስ? ይህንን መልስ ለመመለስ ደግሞ ጊዜ ሰጥቶ ማሰብ ይፈልጋል። ግን ብላ ስለ ትምህርቷ ልትጠይቀው ብላ አቋረጠች። ግን ምን ኢሉ? አይ ተወው በቃ አትጨናነቂ። መልስሽ ምንም ቢሆን ምን ለመቀበል ዝግጁ ነኝ። ግን መልስሽ አይ ከሆነ ምክንያትሽን ማወቅ እፈልጋለሁ። ለሁሉም ከ2 ቀን በኋላ መልስ መልስልሃለሁ። የእጇን ሰዓት ተመለከተችና በቃ ልሂድ፣ class የምገባበት ሰዓት ደርሷል። በተቀመጠበት ጥላው ሄደች። ኢላሂ አንተን በምን አንደበት ማመስገን እንደምችል አላውቅም። ብቻ ግን አልሐምዱሊላሂ ረቢል ዓለሚን በውስጧ እያወራች ነው የምትሄደው። እማ የሆነ ነገር ላማክርሽ እፈልጋለሁ። ከኢንሻ በኋላ ለመተኛት በተዘጋጁበት ሰዓት ነበር። ምንድን ነው ኢሉዬ? ምን ገጠመሽ? አትደንግጭማ፣ ምንም አልሆንኩም። እሺ ንገሪኝ ኢሉዬ። አቡበክር ለትዳር ጠየቀኝ። እሰይ እሰይ፣ አልሐምዱሊላህ። ኢላሂ እጄን ወደ አንተ ዘርግቼ እንደማታሳፍረኝ መች ጠፋኝ። አልገባኝምማ። ኢሉ ሴት ልጅ በጊዜ ስትሰተር ነው የሚያምርባት። ደግሞ አቡበክር በጣም ጥሩ ልጅ ነው፣ በዚህ ላይ ዲነኛ። ታዲያ እኔም ጌታዬን ለልጄ የምመኘውን አይነት ሰው ቤቴ ድረስ አምጥተህ አሳይተኸኛልና የምኞቴን ሙላልኝ ብዬ ለምነው ነበር። አልሐምዱሊላህ። ኢሉ የእናቷ ደስታ ይበልጥ እንድትደሰት አድርጓታል። ግን እናንተስ? በቅጽበት የማማ ፊት ተቀየረ። እናንተስ ማለት? ማለቴ ያው ብቻችሁን። ኢልሃም እኛ ድሮም ለብቻችን ኖረናል። አንቺም ኖረሽ እየኖርን ነው። የሚያኖረው አላህ ነው። አንቺ እኛን እያልሽ የራስሽን ሕይወት ማጣት የለብሽም። አንቺ ከጠነከርሽ በአንቺ ጥንካሬ እኛም እንጠነክራለን። የሁላችንም ደስታ የአንቺ ደስታ ነው። ሁለተኛ እንዲህ ስትይ እንዳልሰማሽ፣ ጥልሽ የሚሆነው ከኔ ጋር ነው። ኢሉ እንባዋ መጣ። ወላሂማ ልክ ብለሻል። አንቺን የመሰለ እናት ስለሰጠኝ አመሰግነዋለሁ። እናቷ ላይ ተጠመጠመች። አያምርም። ከከውሊ ጋር ቬሎ ለመምረጥ ሄደን የለበስኩት ሁላ አያምርም እያለች ይኸው ጠዋት የወጣን አሱር ደረሰ። ከውልዬ በቃ ሁሉም አይነዋች ከሆነብሽ ይቅርና በጀልባ ብቻ እወጣለሁ። ሁለተኛ እንዲህ ብትይ ወየው። የመጨረሻ እድላችንን እኔና ከሁሉም የተሻለውን መርጠን እንወስዳለን። በንግግሬ ተናዳለች። አቡኪ ሽማግሌ ልኮ ኒካህ ካሰርን 2 ሳምንት ሆነን። የአቡኪ እናት ስለ ሁሉም ነገር አፉታን ጠይቃኛለች። ትምህርቴንም እንደምቀጥል ተነጋግረናል። እነማማ ደግሞ የተሻለ ቤት ባዶ ግቢ ተከራይቶላቸው እዛ ውስጥ ይኖራሉ። እኔም እየኖርኩበት ነው። ግን ከሳምንት በኋላ እቀይራለሁ። ከከውሊ ጋር ቬሎ በስንት መከራ መርጠን ቀብድ ሰጥተን መጣን። ሲትሩዬም ሚዜ ሆና ልታጅበኝ ነው። አልሐምዱሊላህ። የሚዜ ልብስ መረጣ መከራ ነው። ከወንዶች ጋር ማች መግጠም አለበት በሚል መከራችንን በላን። ደግሞ ሂና የሚባል ታሪክም አለ። የሰርግ ሽር ጉድ በጣም ነው የሚያደክመው። ብቻ አልሐምዱሊላህ ከዛ አጣብቂኝ ህይወት አውጥቶ ለዚህ ያደረሰኝ ጌታ ምን ይሳነዋል? ሳሚ ጋርም አውርተን ነበር። እኔ በማላውቀው መንገድ ሌባ ተብዬ ለካ ሌባዋ የበፊቱ ፍቅረኛው ናት። መቼም ይህንን ወሬ የሰማችሁት ይመስለኛል። ያም ሆኖ ይህ ሁሌም ምን ያጣራለሁ የምትለው አልዋጥ ብሎት ለማጣራት ወደ ፖሊስ ጣቢያ ሲሄድ የገጠመው ነገር ሌላ ነበር። ፖሊሶቹም በብር አፍ አዘግታቸው እንጂ ስራው የራሷ ነበር። ይህንን ለማወቅ ረዥም ጊዜ ቢወስድበትም ግን እውነቱን ለማወቅ ችሏል። አንቺ ኢሉ አትመጭም? እየጠበቅንሽ እኮ ነው። ከውሊን ኡዱ ላርግ ብያት ወጥቼ ነው። ዛሬ ቅዳሜ የሂና ቀኔ ነው። ሰዎች እየጠበቁኝ ነው። ቻው። ደግሞ ለሰርጌ ሁላችሁንም ጠርቻችኋለሁ። መቅረት የተከለከለ ነው። ቻው በቃ። መቼም ማውራት ከጀመርኩ አላቆምም። አረ በቃ ቻው። ምን ያክል ደስታ እንደሚሰማኝ አታውቅም። በደስታ ተደስቻለሁ። ትዳራችሁን የአብርሃምና የሳራ ያደርግላችሁ። አሚን። ሳሚ እና ለምን አታድርም? አላድርም። ባይሆን ነገ በጠዋት ካሜራማኖችን ይዤ እመጣለሁ። እሺ ሳሚዬ፣ ሹክረን በጣም። ወንድም ወንድሙን አያመሰግንም። ግዴታዬን እየተወጣሁ ነው። እሺ እና ልሸኝህ? እንዴ ሙሽራው አርፈ ተቀመጥ እንጂ። ሙሽራ እኮ አርፎ ሲቀመጥ ነው የሚያምርበት። ሳሚ በጣም ጥሩ ሰው ነው። እኔ በጣም ብዙ ጓደኞች አሉ። የሳሚን የሚደርስ ግን አላየሁም። አላህ ሂዳያ ሰጥቶት ይህ ጓደኝነታችን ጀነት ቢዘልቅ ደስታዬ ነው። እናንተም ዱዓ አድርጉለት። ነገ እሁድ የልቤን ንግስት ወደ ቤቴ አመጣታለሁ። ስሙኝማ አንድ ሚስጥር ልንገራችሁ። ኢሉን አሁን ሳይሆን ገና ድሮ ከማገገሚያ ሳትወጣ ነበር በልቤ የፈለግኳት። ግን መናገር ማውጣት አልቻልኩም። ምክንያቱም የምረዳት የራሴን ጥቅም ለማስበለጥ ይመስልብኛል ብዬ ነው። ሆነም ቀረ ግን አሁንም አልቀረችብኝም። ሁልጊዜ የምጨነቀው ኢላሂ ጊዜው ሲደርስ መልስ ሰጥቶኛል። አልሐምዱሊላህ። አንበሳው ውጭ ላይ ብቻህን ምን ትሰራለህ? አባዬ ነበር። አይ ምንም፣ ሳሚን ሸኝቸው እየተመለስኩ ነው። በል ግባ፣ ደግሞ ብርድ መጥቶ ነገ በሰርግህ ቀን እንዳትታመም። ጓደኞችህም ውስጥ እየጠበቁህ ነው። እሺ ባባ፣ መጣሁ፣ ግባ። መቼም ሴቶችን ኢሉ ጠርታለች፣ ወንዶች ደግሞ እንዳትቀሩ፣ ሁላችሁም ተጠርታችኋል። ኢሉና አቡኪ ባረከላሁ ለኩማ ወባሪክ አለይኩማ ወጀማዓ በይነኩማ ፊል ኸይር ብለናል። ህይወት ብዙ አይነት መንገድ ነው ያላት። ሁሉም ሰው በመረጠው የህይወት መንገድ ለመጓዝ ይጥራል። ግን ሁሉም ሰው ራሱ ባሰበውና በመረጠው ሳይሆን አላህ በጻፈለት መንገድ ይሄዳል። ህይወት ብዙ መሰናክሎች አሏት። ያንን መሰናክል ያለፈ አማረለት፣ የወደቀ ግን በዛው የህይወት መሰናክል ህይወትን ይጨርሳል። ኢሉም ሆነች አቡኪ የህይወት መሰናክሎቻቸውን ለማለፍ ቢቸገሩም የማያልፍ ቢመስላቸውም ግን በረህማኑ እዝነት መከራዎች አልፈው የደስታ ህይወት ለመኖር አንድ ብለው ጀመሩ። አላህ ለሁላችንም የተስተካከለ ያማረ ህይወት ይስጠን። አሚን ያ ረበል ዓለሚን። ውድ የሁዳ ቲዩብ ቤተሰቦች አድማጮች፣ ያልፋል ተከታታይ ትረካችን እዚህ ላይ ያበቃል። እኛ እዚህ ላይ ያበቃን እንጂ ኢሉና አቡኪ ህይወትን ለመቀጠል አንድ ብለው ጀምረዋል። ከያልፋል ተከታታይ ትረካ ብዙ ትምህርት እንዳገኛችሁበት ባለሙሉ ተስፋ ነኝ። በቀጣይ አዳዲስ ስራዎች እስክንገናኝ ድረስ የረበና ሰላም እዝነትና በረከቱ በእናንተ ላይ ይሁን። ቸር ሰንብቱልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።